ጤና ይስጥልን የዘይቤ ፕላስ ተከታታዮች፣ በዚህኛው የዘይቤ ፕላስ ወሬ ደግሞ የምንነግራችሁ በኢትዮጵያ ብቸኛው የሰልፈሪክ አሲድ አምራች የሆነው ፋብሪካ ስለመክሰሩ ነው። ከሰሞኑን በማዕድን ሚኒስትሩ ኢንጂነር ታከለ ኡማ የተጎበኘው የአዋሽ መልካሳ የኬሚካል ፋብሪካ 2014 ዓመትን በኪሳራ ማሳለፉን ለአዲስ ዘይቤ አስታውቋል። በስሩ 318 ቋሚ ሰራተኞችን፣ 7 የኮንትራት ሰራተኞችንና 60 ተጨማሪ ሰዎችን ደግሞ በጊዜያዊነት የሚያስተዳድረው ድርጅቱ በ2014 ዓ.ም. 237 ሚሊዮን ብር ሽያጭ ለማከናወን እንዲሁም 33 ሚሊዮን ብር ደግሞ ለማትረፍ አቅዶ እንደነበረ የገለጸ ሲሆን 5.3 ሚሊዮን ብር መክሰሩን የፋብሪካው ስራ አስኪያጅ አቶ አድማሱ ለአዲስ ዘይቤ ገልጸዋል። ለፋብሪካው መክሰር ዋነኛ ምክንያቶቹን ስራ አስኪያጁ ሲጠቅሱም ያለፈው ዓመት አብዛኛውን ጊዜ ያለ ስራ ማሳለፉ እንዲሁም በ2013 ዓ.ም የሰልፈር ግብአትን ለማስገባት ውጭ ሀገር ከሚገኝ ተቋም ጋር ውል ቢኖራቸውም በውሉ መሰረት እየቀረበ አለመሆኑ ዋነኛው ምክንያቶች ናቸው ብለዋል። ከ3000 እስከ 4000 ከሚደርሰው የኢትዮጵያ የሰልፈሪክ አሲድ ምርት ውስጥ 85% ድርሻውን የሚወስደው የአዋሽ መልካሳ ኬሚካል ፋብሪካ በ2012 ዓ.ም ምርቶቹን ወደ ሱዳን እየላከ እንደነበርም ለማወቅ ተችሏል። ሌላኛው የፋብሪካው ምርት የሆነውና ለውሃ ማጣሪያ የሚያገለግለው የአልሙኒየም ሰልፌት ምርትም የሰልፈር ግብአት የሚያስፈልገው በመሆኑ በተመሳሳይ በግብአት እጥረት ምክንያት የሚፈለገውን ያህል ሳይመረት ቆይቷል። ከቀናት በፊት ፋብሪካውን የጎበኙት የማዕድን ሚኒስትሩ ኢንጂነር ታከለ ኡማም በማህበራዊ ገጻቸው እንዳስታወቁት ፋብሪካው በግብአት እጥረት ምክንያት የሚፈልገውን ያህል ምርት እያቀረበ እንዳልሆነ መግለጻቸው ይታወሳል። የፋብሪካው ስራ አስኪያጅ አቶ አድማሱ በአሁኑ ሰዓት 1000 ቶን የሚሆን የሰልፈር ጥሬ ዕቃ ማግኘታቸውን ተከትሎ ወደ ምርት እንደገቡና የውጭ ምንዛሬ እጥረት ከተቀረፈ ያለምንም ስጋት ምርታቸውን ማምረት እንደሚችሉም ገልጸዋል። በ1987 ዓ.ም የተመሰረተው የአዋሽ መልካሳ የኬሚካል ፋብሪካ በአሁኑ ሰዓት የአልሙኒየም ሰልፌትና የሰልፈሪክ አሲድን በብቸኛነት እያመረተ የሚገኝ ሲሆን ከነዚህ በተጨማሪም የሃይድሮጅን ፐርኦክሳይድን ማምረት መጀመሩን አስታውቋል። የዛሬው የዘይቤ ፕላስ ዝግጅት እስካሁን የተከታተላችሁትን ይመስል ነበር። መልካም ጊዜ።